እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። እውነት ለመናገር አሁን እናንተን እንደ እህትና እንደ ወንድም ማየት ጀምሬያለሁ። እናንተን አላውቅም፣ እኔ ግን እንደዛ ነው የማያችሁ እና በጣም የምቀርባችሁ እህትና ወንድሞቼ የዛ አይነት መንፈስ እየተሰማኝ ነው። ያው ረዥም ጊዜ አብረን ስለቆየን ማለት ነው። እና ዛሬ ላወራችሁ የፈለግኩት ነገር personal ነገር ነው። ለእኔ personal የሆነ ነገር ግን ይጠቅመናል ብዬ ስላሰብኩ ነው። በተለይ ልጆቻችንን ስናሳድግ፣ ልጆቻችንን ስናናገር፣ even የኛ ልጆችን ባይሆኑም ከሌሎች ልጆች ጋር ስናወራ የምንሰማው comment፣ ስለራሳቸው የሚሰጡትን ነገር ሰምተን ለራሳቸው የሚሰጡት ግምት ዝቅ እንዳይል እኛ እንድናግዛቸው፣ እንድንረዳቸው ማለት ነው። ምን ሆነ መሰላችሁ? በጣም ትንሽ ልጅ እያለሁ ምናልባት እድሜ 10፣ 11፣ 12 ከዛ አይበልጥም፣ እንደዛ አካባቢ ይመስለኛል። ለራሴ የምሰጠው ግምት በትከሻዬ ዙሪያ ትክክል አልነበረም እና እንደምታዩት ትከሻዬ ሰፊ ነው አይደል? እና ሰፊ ትከሻ ነው ያለኝ። ልጅም ሆኜ እንደዚሁ ነኝ ማለት በቃ ምንም ትልቅ ነበርኩ። አሁን 5'5 ነኝ። ያኔም በቃ እንደዛ ማለት እንጃ ይሄው ቁመቴ መሰለኝ 14 15 እድሜ ብዙ አልጨመርኩም አልቀነስኩም፣ ረዘም ያልኩ ነኝ እና ትከሻዬም ሰፊ ነው ሰው እና ሰፊ ስላችሁ አይ አሁን ሳየው normal ነው፣ ምንም ችግር የለውም። በዛ በልጅ እድሜና በአይምሮና በዛ ሰዓት በነበረኝ ጭንቅላት ግን በቃ በጣም አልወደውም ነበር ትከሻዬን ማለት ነው። እና ትልቋ እህቴ በጣም ብልህ ናት። እንዴት favor እንዳደረገችልኝ ልነግራችሁ አልችልም። እና ሳወራ በምን ምክንያት እንደተነሳ አላውቅም፣ ብቻ አወራሁላት፣ ነገርኳት ማለት ነው። በጣም ነው ትከሻ የምጠላው፣ የወንድ ይመስላል፣ በጣም ትልቅ ነው፣ ቆንጆ አይደለሁም ምናምን እያልኩ ብቻ ስለ ራሴ ሳወራ ሰማችኝ ማለት ነው። ከዛ ላይ ቁጭ አደረገችኝና አይን አይኔን እያየች፣ አረሳውም፣ እሺ moment ኡን ፍጹም አረሳውም። እና በደንብ ነው የነገረችኝና የሚገርምሽ ነገር አለችኝ፣ ትልቅ ትከሻ እኮ በጣም ቆንጆ ነው፣ አታውቂም እንዴ አለችኝ። እንዴት አልኳት። ትልቅ ትከሻ ካለሽ ሰው እንትን ኮት ወይም ልብስ ሲለብስ ስፖንጅ እያደረገ ስፖንጅ ያላቸው ልብሶች አይተሻል አለችኝ። አዎ አልኳት። እነሱን ለምን ይመስልሻል ሰው የሚያደርገው? ትከሻ እኮ ትልቅ እንዲሆንለት ነው። እንዳንቺ አይነት ትከሻ እኮ ያለው ሰው እንደዚህ አይነት ስፖንጅ አያስፈልገውም። ለምሳሌ እንደገና ደግሞ ልብስ ያሳምራል። ከዛ ውጭ ደግሞ በጣም የምንወዳት የአጎታችን ሚስት አለች። በጣም በጣም የምንወዳት፣ እኔ ወዳታለሁ። ጸባዩም፣ መልኳም፣ ውበቷም፣ ቁመናዋም፣ ሁሏንም ሁለ ነገሯን ወዳታለሁ እና ትከሻ በጣም ሰፊ ነው። የምትታወቀው ራሱ በትከሻዋ ነው ማለት ነው። እና እሷን አታያትም? ለምን ይመስልሻል ሰው ሁሉ ቆንጆ ናት ቆንጆ ናት የሚለው አለችኝ ማለት ነው። ለምንድን ነው የሚላት? ትከሻዋ እኮ ሰፋ ያለ ስለሚያምር እኮ ነው። ልብስ ያምርባታል፣ ልብስ ይቀበላታል። ትከሻ ሰፊ የሆነ ሰው እኮ ልብስ ያምርበታል፣ ምንም እኮ አይቸገርም፣ grace አለው እኮ ምናምን እያለች ብቻ አስረዳችኝና ልነግራችሁ አልችልም። ያው የልጅነት አእምሮ ስለሆነ ልክ ስትነግረኝ አምኜ ተቀበልኩ ማለት ነው። ከዛን ቀን ጀምሮ ነው የምላችሁ፣ ከዛን ቀን ጀምሮ ስለ ትከሻ ያለኝ አመለካከት ልክ እንደዚህ ማለት ነው ስዊች ነው ያደረገው፣ ተቀየረ። በጣም የምጠላው ነገር በጣም የምወደው ነገር ሆኖ ቀረ ማለት ነው። ከዛ በኋላ ልብስ ስገዛ ሁል ጊዜ ማለት ነው ማለት በቃ ደስ ብሎኝ ፈጣሪን ይህን ስለሰጠኝ አመስግኜ ማለት ነው። ልብስ ስገዛ ስፖንጅ ምናምን ካለ የመጀመሪያ ነገሬ በመቀስ ቆርጬ አወጣዋለሁ። በቂ ትከሻ አለኝ አያስፈልገኝም ስፖንጅ እያልኩ ማለት ነው። አሁን ድረስ እንዲህ ደህናም ልብስ ቢሆን እንኳን ቀድጄ ከውስጥ አወጣዋለሁ ስፖንጅ፣ ከነ ስፖንጅ አልለብስም። ለምን ካለኝ ላይ ስለሚበዛብኝ ማለት ነው። እና ምን ልላችሁ ፈልጌ ነው መሰላችሁ፣ በዛ ሰዓት የኔ እህት ብልህ ባትሆን ኖሮ እና ያን ደስ የሚል መልስ እንግዲህ እንዴት እንዳስተዋለችው አላውቅም። በዛ ሰዓት እንደዛ አይነት የሚያምር መልስ ባትሰጠኝ ኖሮ ምን የሚሆን ይመስላችሁ ነበር? እውነትሽን ነው፣ ትከሻሽ እኮ አያምርም፣ እውነትሽን ነው፣ በጣም ተልቋል፣ እውነትሽን ነው፣ የወንድ ይመስላል፣ ጥሩ አይደለም፣ ከአንቺ ጋር አይሄድም ብትለኝ ኖሮ አስባችሁታል? እኔ በዛ ሰዓት ምንድነው self doubt የሚባል ነገር አለ አይደል? ራስን በመጠራጠር፣ ራሴን ባለመውደድ ብዙ emotion ኦችንና ስሜቶችን ይዤ ነው እሷ ጋር የሄድኩት። እና እነኛ ጥሩ ያልሆኑ negative የሆኑ ስሜቶችን ለእኔ በዛ ሰዓት ብታረጋግጥልኝ ኖሮ ትክክል ነሽ ብላ እስከ መጨረሻው ለራሴ የምሰጠው ግምት በተለይ ስለ ትከሻዬ ያው በአጠቃላይ ማንነቴንም ነው በዛ መነጽር እያየው ያለሁት እና ሙሉ በሙሉ ራሴን እንድጠላ ያደርገኝ ነበር። ያለምንም ጥርጥር ለራሴ የሚሰጠው ግምት ዝቅተኛ ይሆን ነበር። ምናልባት ትከሻዬን ለማሳነስ ልሸማቀቅ ሁሉ ይችል ነበር እና እዛ ጋር እህቴ የሰጠችኝ መልስ ለዘላለም ለእኔ በጣም ደስ የሚል ጥሩ ነገሬ ነው ብዬ እንድቀበለው አድርጎኛል። እና ሁሌም ማለት ነው ልጆቻችንን ስናናግር ውይ አፍንጫዬ እኮ ትልቅ ነው፣ አይኔ እኮ እንደዚህ ነው፣ ፀጉሬ እኮ አያምርም ምናምን ሲሉ ልጆችን መጀመሪያ acknowledge እናርግላቸው እውነት መሆኑን ማለት ነው። አሁን እኔ ለምሳሌ ትከሻዬ ትልቅ ነው ስል ኧረ ትከሻሽ ትልቅ አይደለም normal እኮ ነው ያምራል አረ ምንም እንደውም ትንሽ ነው አላለችኝም። ብትለኝ ኖሮ ውሸት እንደሆነ አውቅ ነበር፣ አላምናትም ነበር። ምንድን ነው ያለችኝ? እውነትሽን ነው፣ ትከሻሽ ትልቅ ነው፣ ግን እኮ ትልቅ ትከሻ እኮ ልብስ ያሳምራል። ትልቅ ትከሻ እኮ ውበት ነው። ትልቅ ትከሻ ማለት እኮ እንደዚህ ነው። እንደውም በዛ ሰዓት አስታውሳለሁ ትከሻ የሌላቸው ሰዎችና እንዲህ አላለ ልብስ በደንብ ተቀብሏቸው የማይታዩ ሰዎች ሁሉ እየጠቀሰችልኝ ነበር እንደ ምሳሌ ስትነግረኝ የነበረው ማለት ነው። እና እንዲህ እንዲህ በመሆኑ ጥቅም አለው እያለች positive ነገሩን በጣም ስላወረደችብኝ ትልቅ ትከሻም ቢሆን positive ነገሩን ማየት እንድችል አድርጋኛለች ማለት ነው። እና ባጭሩ በጣም የሚገርማችሁ ነገር አሁን ማለት ነው እኔ ያ experience ስላለኝ ምን አገዘኝ መሰላችሁ? ሶስት ልጆች ነው ያሉን። ሶስቱም ልጆቼ ትከሻቸው ሰፊ ነው። ወንዱ ልጃችን ያው ወንድ ስለሆነ ችግር የለውም፣ በጣም ሰፊ የሚባል አይደለም፣ የሱ normal proportional ነው። የሴቶች ልጆቼ ግን ልክ እንደኔ ነገር ነው፣ ማለት ያው ሞላ ያለ ትከሻ ነው ያላቸው፣ ተለቅ ያለ ማለት ነው። እና ለእኔ ያ experience ስላለኝ ሳድግ ማለት ነው ከኔ ነው የወሰዱት የትከሻውን ነገር ሁለቱም ሴቶቹ ማለት ነው። እና እንዴት እንደረዳኋቸው ልነግራችሁ አልችልም። ለምን እኔ ጋር ያለፍኩበት ነገር ስለሆነ እህቴ ያናገረችኝን ያወራችኝን የኔን ስሜት በዛ ዙሪያ እንዴት እንዳስተካከለች ስለማቅ ልክ ልጆቼ ትልቋ ልጄ በተለይ self conscious ሆና same ነገር ጠይቃኝ ነበር ስለ ትከሻ ማለት ነው። እና ዝግጁ ነበርኩ። ዝግጁ የሆንኩበት ምክንያት እኔ ስላለፍኩበትና እህቴ እኔን ስላገዘችኝ በዚህ ዙሪያ እኔም ደግሞ ልጄን አገዝኩኝ ማለት ነው። እና ያችኛው እኔ notice ያደረገችው አይመስለኝም፣ ስታወራ አልሰማሁም። ሁለተኛ ልጄ ግን የመጀመሪያ notice አድርጋ ጠይቃኝ ነበር። እና ምን ልላችሁ ፈልጌ ነው በአጭሩ እኛ የምናልፍበት experience ለልጆቻችን ጥሩ experience ከሆነ ያ ጥሩ experience ይጠቅመናል አይደለም? እና at the same time ደግሞ የማይጠቅም experience ከሆነ ደግሞ በደንብ አይተን ራሳችን ላይ ሰርተን አስተካክለን እኛ ልጆች ጋር ስንደርስ እናስተካክለው ለማለት ፈልጌ ነው። አጋጣሚ ሆኖ የኔ ይሄኛው ጥሩ experience ስለሆነ ጥሩ experience ማስተላለፍ ችያለው ነው። ጥሩ experience ካልሆነ ደግሞ በአጠቃላይ በህይወት ዙሪያ ማለት ነው ልጆቻችን ጋር ስንደርስ እኛ የማስተካከል እነሱን የማገዝ የመርዳት ኃላፊነት አለብን ለማለት ነው ባጭሩ ማለት ነው። ባጭሩ ለማለት የፈለግኩት ምንድነው፣ የኔ አይን እኮ በጣም ትንንሽ ነው ብሎ አንድ ሰው ከመጣ እውነት ነው አይንሽ በጣም ትንንሽ ነው፣ ግን ምን እንደሆነ ታውቂያለሽ? ትንንሽ ቢሆንም አይንሽ እኮ ትንንሽ ቢሆንም የራሱ በቃ በቂ ውበት እኮ አለው። እውነትሽን ነው፣ ግን እኮ አይንሽ ትንንሽ ቢሆን ቅንድብሽ ያምራል። በዚህ በዚህ መልኩ ተቀበዩ ማለት እንዴት ነው? መዋሸት ሳይሆን እውነታውን ለዛ ሰው መንገር ማለት ነው። አፍንጫዬ ትልቅ ነው ካለ አንድ ሰው እውነት ነው አፍንጫ በጣም ትልቅ ነው፣ ያሸትልሃል አይደል? ዋናው ዓላማው እሱ ነው። ግን እኮ አፍንጫ ትልቅ ቢሆንም እንደዚህ ያን ምንድነው ማለት እንዳናድበሰብሰው ነው። እውነታውን ተቀብለን ከዛ በኋላ ለዛ ሰው መሰጠት የሚገባው መልስ መስጠትና ልጆቻችን ላይ ስንሰራ የምንሰጣቸው መልስ ልነግራችሁ አልችልም እንዴት ማንነታቸው እንደሚሰራ። እና እውነቴን ነው የምላችሁ እኔ አሁን ስለ ትከሻ ባሰብኩ ቁጥር ልብስ ልገዛ በለካኝ ቁጥር ያችን ሰከንድና moment አስባታለሁ። የመጨረሻ የት ጋር ቁጭ ብለን እንዳወራን ሁሉ መልኳ ሁሉ ነገሯ ፊቴ ላይ ይመጣል የእህቴ። እና በቃ ሁሉ ነገር ሁሉን ነገር ነው የማስታውሰው። ያን ያችን moment አስባታለሁ ሁሉ ጊዜ ማለት ነው። እና አንዳንዴ እንደ memory ሆኖ የሚቀር ነገር አለ አይደለ? እና ጥሩ memory ስለሆነ በጣም ደስ ይላል። ለእናንተ share ላድርገው ብዬ ነው። ከዛ በተጨማሪ ደግሞ ከልጆቻችን ጋር በምንነጋገር ሰዓት ከማንኛውም ሰው ጋር በእድሜ ከኛ የሚያንሱ ሰዎች ጋር ስናናግራቸው የሆነ ነገር ጣል ሲያደርጉ ሲናገሩ እንደ ቀልድ የተናገሩት ነገር እነሱ ጋር ትልቅ ቦታ ያለው ነገር እንደሆነ እንድናውቅ፣ ድብቅ ሕሊናቸው ክፍት ነው፣ እየሰሙን ነው። በዛ ሰዓት ስለ ራሳቸው ግምት፣ ስለ ራሳቸው፣ ስለ ማንነታቸው፣ እኔ እንዲህ ነኝ አይደለው የሚለውን ስለ ራሳቸው ሊሰጡ ስላሰቡ ነው ያን ያማከሯችሁ። እና በጣም በጥንቃቄ ጊዜ ሰጥታችሁ ልታስረዷቸው ልታስተምሯቸው ይገባል። እና የእነሱን ጥርጣሬ ማጥፋት እንዲችሉ እስከ መጨረሻ ሄዳችሁ ልትረዳቸው ይገባል ማለት ነው። ይህንኑ share ላድርግ ብዬ ነው። እንዳልኩት እንደ እህትና እንደ ወንድም ስላየኋችሁ ነው የምነግራችሁ። I hope የሆነ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ይሄን ቪዲዮ ከወደዳችሁት share ብታደርጉት ደስ ይለኛል። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።